Maatiin nagaa jenne, waatiin nagaa jenne, warri nagaa jenne.
እንኳን ለሆረ ፊንፊኔ የእሬቻ በዓል አደረሳችሁ። እሬቻ በኦሮሞ ሕዝብ ዘንድ ትልቅ ስፍራ የሚሰጠው የምስጋና በዓል ነው። እሬቻ የገዳ ስርዓት አንዱ ምሰሶ እንደመሆኑ የእርቅ፣ የሰላምና የአንድነት ተምሳሌትም ነው። እነሆ ወርሃ መስከረም 25 ቀን 2017 ዓ.ም. የአዲስ አበባ እሬቻ በዓል በሆረ ፊንፊኔ በደማቅ ስነ ስርዓት ተከብሮ ውሏል። በክብረ በዓሉ ላይ ታድሞ የቆየው የኢሳት ነጻ የሕዝብ ሚዲያ የጋዜጠኞች ቡድን በዓሉን ለማክበር ከመላ ሀገሪቱ ክልሎችና ዙሪያ ገባ አካባቢዎች የመጡ እንግዶችን አነጋግሯል። ውድ ተመልካቾች፣ ያየነውን ታዩ ዘንድ የሰማነውንም ትሰሙ ዘንድ እንግዶቹ በኢሬቻና የተለያዩ ሀገራዊ ጉዳዮች ላይ የነገሩንን በአንደበታቸው ይነግሯችሁ ዘንድ እንደወረደ አቅርበንላችኋል። አብራችሁን ቆዩ።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne.
ስሜ ሹሚ ለታ ቃንቄ ይባላለሁ። የልደታ ክፍለ ከተማ ወረዳ 1 አባገዳ ነኝ። እሬቻ ማለት የኦሮሚያ በዓል ነው። የኦሮሞ በዓል ነው። እሬቻ በሁለት ቦታ እንከፍለዋለን። እሬቻ በአመት ሁለት ጊዜ ነው የሚከበረው። እሬቻ ቱሉ፣ እሬቻ መልካ ይባላል። እሬቻ መልካ ደግሞ አሁን ዝናብ አልፎ መስቀል በዓል ላይ ይከበራል። አሁን መስቀል በዓል ላይ የምናከብረው በሰላም አሳለፍከን፣ በሰላም ሁላችን ምንም እንቅፋት ሳያገኘን፣ ምንም አንድ ነገር ሳያሰናክለን፣ ህብረተሰባችን፣ ቤተሰባችን፣ ንብረታችን ሳያጠፋ፣ ውሃ ሞልቶ ንብረታችን ሳያጠፋ፣ ሰዋችን ሳይበላ በሰላም አሳለፍኮ ክብር ምስጋና ይግባ ብሎ ሳር ወይም አባቦ ወይም አዴ አበባ ይዞ የሚያከብሩበት ነው። አዴ አበባ ክረምት አይኗን ጨፍና የከረመች፣ ፈገግ ብላ የፈለቀች ይባላል በአማርኛ ይመስለኛል። ፍንድቅ ብላ የፈካች በዛ እሱን ይዞ ነው የሚያከብሩት፣ እሬቻን የሚያከብሩት። አርፋሳ የሚባለው ደግሞ ጮቆርሳ ወይም ሳር ይዞ እዛ ሄዶ ወንዝ ሄዶ ያከብሩታል። ክረምቱን በሰላም አውጣን፣ የሚያርሶም ሰላም ያግልኝ፣ በሬያችን ሰላም ያግኝ፣ በሰላም አርሶ ዘሩም መሬቱም ያግኝ ብለው ነው የሚለምኑት። እሬቻ ቱሉም ያው ቱሉ ላይ ወጥቶ ተራራ ላይ ወጥቶ፣ ቱሉ በኦሮምኛ ነው። ተራራ ላይ ወጥቶ በድሮ ጊዜ እችባ የሚባል አለ። እችባ ሶያማ ወይም ትንሽ እንጨት አለች፣ ቀጭን እንጨት አለች። ያችን ቀጭን እንጨት በስለታ ስለት ነገር ያሾሉና እሳት ያወጡታል። እሳት ያወጡትና እዛ እሳት ይነዳል። እሳት ከነደደ በኋላ እችባ የሚባል ያ ነው። እሳት ይነዳል። ከዛ በኋላ ጭስ ይጨሳል። እዛ ላይ ጭስ ከጨሰ በኋላ ኮርማ ያርዳሉ። በፊትም ተራራ በሰው ስም ሲጠራ የነበረው በዛ ምክንያት ነው። እዛ እየሄዱ እዛ ከአንዱ ቦታ ወደ አንዱ ቦታ ያኔ ተዘዋውሮ ከብቶቻቸውን በሚያግዱበት ጊዜ፣ ሰው ባልበዛበት ጊዜ እንደ እዛ በሰው ስም ሲጠራ የኖረ ነው። ስለዚህ እሬቻ ቱሉ ዝም ብሎ ሰው አይጠቀምበትም። ታላቅ በፊት መሰረት እዛች ቱሉ ላይ ሲያከብር የነበረ ስለምን የነበረ ነው። መጥቶ ከየትም ተፈልጎ ከዛ ዘር ተፈልጎ መጥቶ ያንን ስርዓት ያከናውናል ማለት ነው። እሬቻ መልካም እንደዛ ነው፣ ክብር አለው።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne.
ተካልኝ ወርቁ ቶለሳ እባላለሁ። የመጣሁት ከቡልቡላ ነው፣ ቦሌ ቡልቡላ ነው የመጣሁት። ኢሬቻ እንደዚህ ሲከበር የኦሮሞ ሕዝብ ብቻ አይደለም የሚያከብረው። እንደምታየው ግራና ቀኝ የምታያቸው ሰዎች ሁላ የሚያከብሩት ሌላ የብሔር ብሔረሰቦች ናቸው። ትንሽ የምልከታ ችግር አለ። ያ ምልከታ እንግዲህ ፈጣሪ ትንሽ ብርሃኑን ይስጣቸው የሚል እምነት አለ። ለምን የአምልኮ ነው ይባላል፣ ባህል ነው። ክረምትን በሰላም ያሳለፍከና ብርሃን ወደ ላወጣህን አምላክ ምስጋና ይገባሃል የሚል ነገር መልእክት ለማስተላለፍ ነው ህብረተሰቡ በአንድነት የወጣው። በሰላሙ ዙሪያ እንግዲህ ነፍጥ አንግቦ እዛ ላሉት እኛ የምንመኘው አንድ ሆኖ በባለፈው የዛሬ 4 ዓመትና 6 ዓመት ኢሬቻ ስናከብር እንዲህ አልነበረም። ዛሬ በተለይ በሰላም በጥሩ ሁኔታ ላይ ነው ያለነው። እግዚአብሔር ደግሞ መንግስትንም ልባቸውን አራርቶ፣ ታች ያሉትንም ልባቸውን አራርቶ በፍቅር በአንድነት አንዱ እዛ ዝናብ እንዲመታው አንዱ ደግሞ እዚህ ፈካ እንዲል አንፈልግም። በፍቅር ከወንድሞቻችን ጋር እንደዚህ በፍቅር ማሳለፍ በጣም ነው የናፈቀን። እንደው የሰላሙን በር ይክፈትላቸው ባይ ነኝ እኔ።
ነጻነት ግርማ እባላለሁ። ከአምቦ ነው የመጣሁት። ያው ሆራ ፊንፊኔ በጣም ደስ ይላል። አመት ከአመት አዲስ እየሆነ እያማረ ደመቅ እያለ ነው የመጣው። እኛም ሁሌ በየአመቱ የተለያየ ዲዛይኖችን እየለበስን በአልባሳትም በተለያየ ነገር ዘና እያልን ነው። ደስ ይላል። የአዲስ አበባ ሕዝብ ሁሌም ይቀበለናል። እኛም የአዲስ አበባ ሕዝብ ነን። ያው ነው የሁሉም ነን። አሁን ኢሬቻን እንትን refer ለማድረግ ስንሄድ ማለት ነው ሴቶች ከፊት ይሆናሉ፣ ህጻናት፣ ወንዶች ደግሞ ከኋላ ይከተላሉ። Like እንደዛ የምንሄደውና ለሴቶችና ለህጻናት of course ክብር አለ።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne.
ሞናይ መሶሌ ከደቡብ ኢትዮጵያ ከጋሞ ዞን፣ ጋሞ ዞን ባህልና ቱሪዝም መምሪያ ኃላፊ። ኢሬቻ በዓል እንግዲህ ዛሬ ሶስተኛ ጊዜ ነው መጣሁኝ። በ2015፣ 16፣ አሁን 17 ነው መጣሁኝ። እንግዲህ ኢሬቻ በዓል እጅግ በጣም ከፍ ያለ ነው። ከባለፈው መጀመሪያ ከመጣሁበት የሰው ቁጥሩ እጅግ በጣም ሰፊ ነው። ሌሎች ብሔር ብሔረሰቦች፣ የኢትዮጵያ ብሔር ብሔረሰቦች ሁሉ የታደሙ ነው። እንደገና በተለይ በጣም እጅግ ደስ የሚለኝ ህዝቡ ቁጥር በጣም ከፍ ያለ ነው። ግን ተቻችሎ ይህንን በዓል አብሮ ያከብራል። ህዝቦች አንድ ላይ የራሳቸውን ባህል የራሳቸውን ታሪክ አብሮ የሚያዩበት፣ አብሮ መጥቶ ይህን ኢሬቻ ሲያከብሩ የራሳቸውንም የሚያስታውሱበት፣ እንደገና ኦሮሞ ወንድሞቻችንም ደግሞ ወደኛ ጋሞ ሄዶ ዮ ማስቀላ ባለፈው ጊዜያት አክብሯል። ስለዚህ በጣም አንድ ያደርገናል፣ ህብረት ይፈጥራል፣ ቤተሰብ ያደርጋል፣ ያስተዋውቃል። እጅግ በጣም ደስ ይላል።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne.
ስሜ በሸዱ እባላለሁ። የመጣሁት ከአዳማ ከተማ ነው። ሆራ ፊንፊኔ በጣም ደስ ይላል። ትናንት ነው የመጣነው ለዋዜማ። ሌሊቱን እንደዛ ስንጨፍር ስንዞር አገሩ ስንጎበኝ ነው ያደርነው። በጣም ደስ የሚል ነው። አሁንም ደግሞ እሬቻ በጣም ደስ ይላል። በጣም በጣም ነው ደስ ያለኝ። በጣም ድባቡም ድማቁም በጣም ደስ ይላል።
የተጣሉ ከቤተሰብ ጀምሮ ከቤት ጀምሮ የተጣላ ሰው እዛች ወንዝ ላይ መቅረብ አይችልም። ያንን የታረደውን ከብት ራሱ መብላት አይችልም። ስለዚህ አስቀድሞ ምን ያደርጋሉ? እርቅን ያካሂዳሉ። የአካባቢ ሽማግሌ፣ ወጣቶች፣ አሁን ወጣቶች፣ አዛውንቶች ተሰብስቦ የታጣሉትን ሰዎች አንጥቶ ያስታርቃሉ። መካስ የሚገባው እንዲካስ ያደርጋሉ። መቀጣት የሚገባውን ከሆነ ይቀጡትን። ከዛም በኋላ ነው እዛ እሬቻ ላይ የሚወጡ። ስለዚህ እሬቻ ራሱ የእርቅ ምልክት ነው። እንደ ገዳ ስርዓትም የእርቅ ምልክት ነው። በገዳ ስርዓት ውስጥ አንድን ነገር መጥቀስ የሚፈልገው ለምሳሌ ያህል በገዳ ስርዓት ውስጥ አንተ ሰው ገዳይ ከሆንክ፣ ሰውን ከገደልክ በዛ ደም ሄደ ገዳ ልትፈጽም አትችልም። ያንን ጉማ ማውጣት አለብን። በመሬት ላይ የሚንቀሳቀሱ ፍጥረታት ሁሉ ጉማ አላቸው፣ ህይወት ያላቸው ሁሉ። ለዛ ለምሳሌ ያህል እባብ አሁን እንደ እንትን ክፉ አውሬ ነው አይደል? እባብ ከገደልክ ያንን ልታካሂደው አትችልም። አምስት አፈር አምስት ጊዜ ቆንጥሬ ነው ለዛ ጉማ። ምክንያቱም ምንድን ነው? የእግዚአብሔር ፍጥረት ስለሆነ ነው። አምስት ጊዜ እንዲቆንጥሬ ይኸው ጉማ አውጥቻለሁ፣ አፈር ስለሚበላ። ሌላው እንስሳቶችም ካሉ ከብት ከገደልክ አሞሌ ሳር፣ ሰውን ከገደልክ ደግሞ የዛን ዘር ፈልጌ ገበያ ሄደ ለምኔ ጉማ አውጥቴ እጅን ታጥቤ ጉላ ጦር አስተኝቶልህ ጉማ ወጥቷል ከላዩ ላይ እጁ ንጹህ ነው ብሎ ነው ወደዛ የምትቀርበው። ይሄም እሬቻ ላይም የምትቀርበው ንጹህ ልቦና ንጹህ ልብ ሆኔ ነው። ስለዚህ ማንኛውም የተጣላ ሰው የምታረቅበት ነው፣ የእርቅ ምልክት ነው።
ስሜ አዝማች መኪ ሁሴን እባላለሁኝ። የመጣሁት ከማዕከላዊ ኢትዮጵያ ከቀቤና ልዩ ወረዳ ነው፣ ከወልቂጤ ከተማ። እኔ ያው ይሄ ኢሬቻ በዓል የሁሉም አስተማሪ ነው እላለሁኝ።
እዚህ ጋር ሳያየው የኦሮሞ ብቻ ሳይሆን ብሔር ብሔረሰቦች ሁሉ ተስማምቶበት እዚህ ጋር ተፋቅሮ አንድነት ምንም አለ አንድ ኮሽታ እዚህ ጋር የተገኙበት ወደፊትም የዚህ አይነት ነገር እንዲቀጥል እመኛለሁኝ። ይሄ ሀገራችን ወደፊትም ብትሆን እንደዚህ እርስ በራሱ በመልክ ብንለያይም በብሔር ብንለያይም አንድ ሁነን እዚህ ጋር እንደዚህ ተፋቅረን ስንገናኝ ትልቅ ተምሳሌት ነው የሚሆነው። ይሄ አስተማሪ ነው ብዬ አምናለሁኝ። እኛም ሀገራችን ደግሞ ወደፊትም ቢሆን በዚህች አይነት ብትቀጥል፣ አንዱን አንዱን እየተፋቀረ በመዋደድ በመፋቀር ሁሉ ትርፍ አለ። በመጠላላት ደግሞ ዝቅተኝነት ነው፣ ወደ ታች መውረድ ነው፣ ወደ ቁልቁል መውረድ ነው። ሰው ከተፋቀረ እርስ በራሱ ከተናፈቀ እድገት ነው። እድገት የሚገኘው በመፋቀር ነው። መጣላትን፣ እርስ በራሳችሁን ማቆሸሽን፣ አንዱን አንዱን የመናቅ ነገር ባይኖር ጥሩ ነው ላለው።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne.
አባ ሙዳ ቦረና ሀገር ይባላል። የመጣሁት ከጫንጮ ነው፣ ሰሜን ሸዋ። ኢሬቻ ብቻ ሳይሆን እንግዲህ እንደ ኦሮሞ የገዳ ስርዓት ራሱ ሰላም ነው። አንድም ዲሞክራሲ ነው፣ አንድም ሰላም ነው። ስለዚህ ይህንን ነው ማንኛውም ነገር በውይይት የሚፈታ እንጂ በጸብ፣ በነፍጥ፣ በጉልበት የሚፈታ አይደለም። የሚፈታው በውይይት ነው፣ በመነጋገር ነው። ቁጭ ተብሎ ሽማግሌዎች አሉ፣ አባገዳዎች አሉ፣ አደሲቄዎች አሉ። ሰላም ይውረድ፣ ምንድነው ችግርህ? እዚህ ጋርስ ምንድን ነው የጎደለው? ጥያቄ ምንድን ነው ብለው የሚያነጋግሩበትና በድርድር መፍትሄ የሚሰጥበት ነው እንጂ በጸብና በሌላ ጭቅጭቅ በጦርነት የሚፈጠር ነገር የለም። ስለዚህ ሁሉንም ወደ ሰላም እንዲመጡ፣ ለምን አገሪቷ እያደገች ነው፣ ጥሩ ለውጥ ላይ ነው ያለነው። በጣም ደስ ይላል። አዲስ አበባ ትላንት ነው የገባነው። የምናየው ነገር በጣም የሚያስደስት ነው፣ በጣም ደስ የሚል ነው። ስለዚህ ይሄንን ነገር ደግሞ ማስቀጠል አለብን። ስለዚህ በመነጋገር ቢሆን ጥሩ ነው። የማንኛውም የኦሮሞ ብቻ ሳይሆን የማንኛውም ሰው ምርጫው ይሄ ነው የሚሆነው። በንግግር፣ በመነጋገር፣ በመግባባት ጥያቄዎችን ብንፈታ፣ መልስ ቢመለስ እንጂ በጉልበት ወይ ደግሞ በጸብ ሌላ ጭቅጭቅ ውስጥ ከምንገባ እርስ በርስ ነን፣ ወንድም ወንድም ነው፣ ምንም ጥቅም የለውም። በኋላ በዜሮ ማጣፋት ነው የሚሆነው። ስለዚህ ያ ከሚሆን ወደ ሰላም መጥተን አገራችንን ልማቷን እንድናሳድግና እንድናስቀጥል ቢሆን ነው የሚመረጠው ብዬ አስባለሁ።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne.
ህብረት ብንፈጥር ነው የምንደመጠው። ደግሞ በሀገራችን ከሌሎች የውጭ ኃይሎች እኛን ለመበታተን የሚሰሩትን ስራ ይሄ ኃይል ማወቅ አለበት። ህዝባችን አንድ ስንሆን እንበረታለን፣ እናድጋለን፣ እንለወጣለን። የነገን ለሚመጣው ትውልድ ተስፋ የሚሰጥ አገር እናደርጋለን። ስለዚህ ሌሎች የውጭ ኃይሎች የሚሰሩትን በእኛ ላይ መስራት የለብንም። መወያየት አለብን፣ መነጋገር አለብን። ቁጭ ብለን ከተነጋገርን ያለው ችግር ምንድን ነው ብለን መፍታት እንችላለን። ማንፈታው ነገር የለም። አሁን በሰላም ኮሚሽን እየተሰራ ያለው ነገር ጥሩ ነው። ይሄ ቶሎ ፈጥኖ ወደ መጨረሻ ደርሶ ሀገሪቱ ወደ አንድ ወደ ሰላም የምትመጣበት መንገድ መሄድ ያለባት እንጂ እነዚህ ኃይሎችም ሰላምን መምረጥ አለባቸው። ሰላም ለኛ ወሳኝ ነው፣ ለእድገትም ወሳኝ ነው። እንደዚሁ አብሮ እንደዚህ በዚህ ሁኔታ ውስጥ አሁን ከሁሉም በላይ ትልቁ ጉልበት፣ ትልቁ አቅም ምንድን ነው? ሰላም ነው። ይሄ ህዝብ በአንድ ቦታ ላይ እንደዚህ ተሰባስቦ እንደዚህ ተገናኝቶ ይሄን አብሮ ውሎ ተጫውቶ ለመግባት አንድ ትልቅ ምሰሶው ሰላም ነው። ስለዚህ ይሄን ሰላም እያንዳንዱ ሰው በራሱ ላይ ሰርቶ ሰላም ማምጣት አለበት። ሀገሪቱ በዚህ አይነት ብንቀጥል በአእምሯችን የምናስባት አገር ልትመጣ ትችላለች ብለን ተስፋ የምናደርግ አገር ስለሆነ እነሱም ወደ ሰላሙ ቢመጡ ይሻላል። ለእኛ የሚሻለው ሰላም ነው። ያ ካልሆነ ግን ያልሆነ የውጭ ተጋላጭ የምንሆንበት እድሉ በጣም ሰፊ ስለሚሆን ያን መምረጥ የለብንም። ይህንን አንድነት ማጠናከር አለብን።
ስሜ ብሊሱማ ተካ እባላለሁ። ሽምቅ ውጊያ ለኢትዮጵያም ሆነ ለየትኛውም ለዓለም አይጠቅምም፣ ኪሳራ ነው። ኪሳራውንም እንደነ ሶሪያን በትኗቸው ወደ ኢትዮጵያ አምጥቶ ወዛደርነትና ወደ ልመና ከመበተን ውጪ ምንም የጠቀማቸው የሉም። ሶሪያውያን ምናልባት ከዚህ ቀደም እህቶቻችንን እንደሚታወቁ እዛ በስደት እነሱ ጋር እየሰሩ በሰራተኝነት ተቀጥረው ነበሩ። ዛሬ ግን ሶሪያን ምሳሌ በትንሹ ስንወስድ ሶሪያ ኢትዮጵያ ውስጥ መጥቶ በልመናና ወዛደርነት በጎዳና ላይ ተበትኖ ነው። የጦርነትና የሽምቅ ውጊያ የምንበለው ያለመግባባት የምንበለው ትርፉ ኪሳራ ከሶሪያ መማር እንችላለን። ኢሬቻን ሁሉም ባለበት ሆኖ ሲያከብር እናያለን። ግን በተናጠል ሳይሆን በ unity፣ መጀመሪያም ብያለሁ፣ በ unity አንድ ላይ በአንድነት ሆነን በጋራ ተሰብስበን እንዲህ ተውበን ስናከብር አቤት ሲያምርብን፣ አቤት ሲደምቅብን። ጠላቶቻችን ምዕራባውያን እኛን ሊበትኑ የሚነሱ፣ የውስጥ ባንዳን እየገዙ እኛ ላይ ጠላት የሚያፈሩም አፍሮ ያኔ የሚቀመጡበትን ቀን እናያለን።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne.
ውድ ተመልካቾች፣ ለአብሮ ቆይታችሁ ምስጋናችን የላቀ ነው። በነገራችን ላይ የእሬቻ በዓል በነገው ዕለት ደግሞ በቢሾፍቱ ሆራ አርሰዲ በድምቀት እንደሚከበር ይጠበቃል። የዚህንም ክብረ በዓል ውሎ ይዘን እንቀርባለን። የነገ ሰው ይበለን።